አባይን እንግዲህ አባይና ናይልን ትንሽ እየደባለኩ ስለማወራ ይሄንን እንድትገነዘቡልኝ እፈልጋለሁ። አባይን ከሌሎች ድንበር ተሻጋሪ ወንዞች፣ ወሰን ተሻጋሪ ወንዞች ለየት የሚያደርጉትን ነገር 10 ነው 11 ነጥቦች አሉ። እሱን ለመናገር እፈልጋለሁ። ከዛ በመቀጠል የአባይን ውሃ ለመጠቀም በታሪክ ሁለት ትልልቅ እድል፣ ትልልቅ ታሪካዊ አጋጣሚዎች እንዴት እንዳመለጡን እናገራለሁ። ሶስተኛ አሁን ያለውን አደጋና ጭቅጭቅ ባጭር ባጭሩ እና ከነ መፍትሄው ትንሽ ለመጠቆም እሞክራለሁኝ። አባይን ለየት የሚያደርጉት ነገሮች አንድ፣ ከ250 በላይ ድንበር ተሻጋሪ ወንዞች በዚች ዓለም ላይ ያሉ፣ አባይ ለየት የሚለው በቁመቱ ተወዳዳሪ የሌለው፣ ሁሉንም አንድ ላይ ነው። ከደቡብ ወደ ሰሜን የሚፈስ ብቸኛ ወንዝ ነው። ሁለተኛ፣ ናይል ካቀፋቸው 11 የተፋሰሱ ሀገራት የ100 ሚሊዮንን አሃዝ የህዝብ ብዛት የሰበሩ ሶስት አፍሪካ ሀገሮች ውስጥ ሁለቱ የሚገኙት በናይል ተፋሰስ ውስጥ ነው። እሱም ኢትዮጵያና ግብጽ ናቸው። ሶስተኛ፣ እነኚህ 250 በላይ ያሉትን የድንበር ተሻጋሪ ወንዞች ውስጥ ህጋዊና ተቋማዊ መዋቅር ወይንም legal institutional framework ይሉታል ከሌላቸው ጥቂት የዓለም የድንበር ዘለል ወንዞች ውስጥ አንዱ ይሄው አባይ ነው። አራተኛ፣ ይሄ የሚነካ ነገር ነው። የታችኛው ተፋሰስ አገሮች ተጠቃሚ፣ የላይኛው ተፋሰስ አገሮች ግን የበይ ተመልካች የሆኑበት ወንዝ ቢኖር የኛው አባይ ነው። አምስተኛ፣ የአካባቢው ቅኝ ገዢ የነበረችው ታላቋ ብሪታንያ ለራሷ ጥቅም ስትል ሽንጧን ገትራ ለግብፅ ለራሷ ቴክስታይል ፋብሪካዎቿ በመወገን የ1929 ዓመተ ምህረት በፈረንጆች አቆጣጠር ነው ስምምነትን በማስፈረም የውሃውን አንበሳ ድርሻ 90% ለግብፅ፣ ሌላውን 10%ቱን ለሱዳን ሲሰጡ በዛውም ድምፅን በድምፅ የመሻር veto power ለግብፅ ሰጥተዋታል። ይሄን veto power አሁንም ተግባር ላይ ማዋል አለብኝ የምትል ሀገር ብትኖር ግብፅ ነች። ከሁሉም የናይል ወንዝ ገባሮች ውስጥ በጣም ብዙ ናቸው። የአባይን ያህል ውሃ ለናይል የሚሰጥ ማንም ወንዝ የለም። 57%ቱ ከአባይ ነው። 86% የሚሆነውን የናይል ውሃ የምታበረክተው ኢትዮጵያ ከ1% የማይበልጠውን ውሃ ብቻ የምትጠቀምበት አገር፣ ከ70% በላይ ህዝቦቿ በኤሌክትሪክ እጦት ድቅድቅ ጨለማ ውስጥ ያሉባት ሀገር ብትኖር ኢትዮጵያ ናት። ዝነኛውና አጨቃጫቂው የ1959 ዓመተ ምህረት የሱዳንና የግብፅ የናይል ስምምነት እንዲፈረምና ግብፅ 75% እንድታገኝ፣ ሱዳን 25% እንዳገኝ፣ ሌሎቹ 0% እንዲያገኙ የመጀመሪያው የሱዳን ጠቅላይ ሚኒስትር ኢስማኤል አዝሃሪ ስለተቃወሙ፣ ይሄንን ክፍፍል ስለተቃወሙ መንገዱ ቀላል ነው ብለው እሳቸውን በመፈንቅለ መንግስት አስወግደው ሌላ አፍቃሪ ግብፅ የሆነ ወታደር ጀነራል ኢብራሂም አቡድ የሚባልን ስልጣን ላይ አውጥተውት ስምምነቱ ሊፈረም ችሏል። ግብጾች የግሪኩ ታሪክ ተመራማሪ ሄሮዶተስ በአራተኛው ክፍለ ዘመን ከክርስቶስ ልደት በፊት ግብፅ የናይል ስጦታ ነች ያለውን ወይንም አንዳንዶች እንደሚሉት በእንግሊዝኛ "Wherever the Nile goes, Egypt also goes" ወይንም ናይል በሄደበት ግብፅም ትከተላለች የሚለውን አሁን በ21ኛው ክፍለ ዘመን አሁን በ2020 still ተግባራዊ ለማድረግ ይፈልጋሉ። አስረኛ፣ ምናልባት በህገ መንግስቷ ውስጥ ውሃን ወንዝን ያስገባች ሀገር ብትኖር ግብፅ ብቻ ነች። አንቀጽ 19 ስለ ናይል ነው የሚያትተው። ህገ መንግስቱን ካያችሁ ይሄ ወንዝ የአገር ሀብት ነው፣ በሁሉም በተለያየ መንገድ መከላከል አለብን ይላል። ኢትዮጵያ የናይልን ውሃ ታቆምብናለች፣ ታስርበናለች የሚለው የግብጾች ሮሮና ጩኸት ከመካከለኛው ክፍለ ዘመን medieval period ጀምሮ የነበረና አሁንም ያለ ነው። በመጨረሻ ከዚህ ነጥብ ውስጥ አንድ ግን መርሳት የሌለብን አባይም ሆነ ሌሎች ከኢትዮጵያ የሚነሱ የናይል ተፋሰስ ገባሮች ተከዜ፣ ባሮ አኮቦ፣ ሌሎችም ድንበር ዘለል መሆናቸውን ላፍታም መርሳት የለብንም። ለግብፅ ናይል 90% የውሃ ምንጯ ነው። የግብፅ ስልጣኔ፣ የከተሞቿ እድገት፣ ኢንዱስትሪዎቿ፣ ቱሪዝም እንቅስቃሴዋ፣ በአጠቃላይ ህይወት ግብፅ የሚንቀሳቀሰው በናይል ውሃ ነው። ይሄንን ሁል ጊዜ መርሳት የለብንም፣ ድንበር ተሻጋሪ ወንዝ ስለሆነ። ይሄን ካልኩ በኋላ ወደ ሁለተኛው ልሄድና የአባይን ውሃ ቁልፍ በኢትዮጵያ ስር ሊያደርጉ የሚችሉ ሁለት ታሪካዊ አጋጣሚዎች ነበሩ። ሁለት ፕሮጀክቶች፣ አንደኛው የጣና ሐይቅ ፕሮጀክት ይባላል። ሁለተኛው ደግሞ የአባይ master plan ይባላል። የጣና ሐይቅ ፕሮጀክት የአካባቢው ቅኝ ገዢ የነበረችው ብሪታንያ ይሄ ማንቸስተር እና ላንካሻየር ለሚገኙት የቴክስታይል ፋብሪካዎቿ የጥጥ ምርት የሚያቀርቡትን የግብፅና የሱዳን እርሻዎች የተመጣጠነና ዓመቱን ሙሉ ሊፈስ የሚችል ውሃ ለማቅረብ እንግሊዞች ጣና መውጫው ላይ reservoir ወይንም ትልቅ ውሃ ማጠራቀሚያ መገንባት አለብን ብለው በዛ ጊዜ ከንጉስ በዛ ጊዜ ራስ ነበሩ ራስ ተፈሪ ጋር ከ1922 ዓመተ ምህረት ጀምሮ ለ14 ዓመታት ያልቆመ ውይይት ሲያካሂዱ ነበር። ራስ ተፈሪ በእንግሊዞቹ ፕላን ከተስማሙ ለእሳቸው 10,000 ፓውንድ፣ ለአዲስ አበባ አስተዳደር 50,000 ፓውንድ በመጀመሪያ ክፍያ፣ ለፕሮጀክቱ 150,000 ፓውንድ በስጦታ መልክ እንዲሁም 50,000 ፓውንድ በኪራይ መልክ ለመስጠት ነበር። ይህ የአባይን ውሃ ቁልፍ በኢትዮጵያ ላይ አድርግ ሊያስገባ የሚችል ፕሮጀክት በተለያዩ ምክንያቶች ሳይሳካ ቀርቷል። አንድ ሶስቱን ለመጥቀስ ራስ ተፈሪ ጥርጣሬ ያደረባቸው እዛ አካባቢ ያሉት ራስ ጉግሳና የጎጃሙ ማን እንደሆኑ ረሳኋቸው። ከእሳቸው ጋር በጣም ኃይለኛ ቅራኔ ውስጥ ስለነበሩ ምናልባት እንግሊዞች ይህን በማድረግ ምዕራብ ኢትዮጵያን ቆርጠው ከሱዳን ጋር ሊቀላቅሉብኛል የሚል ፍርሃት፣ ሁለተኛ በጌምድርና ጎጃምን ይገዙ የነበሩት የጦር አለቆች ራስ ጉግሳ ራስ ተፈሪን ንጉስ መሆን የለባቸውም እኛም ይገባናል ብለው ከፍተኛ ጭቅጭቅ ስለነበረ፣ ሶስተኛ ጣና ሐይቅ ላይና አካባቢው ያሉ ቤተክርስቲያናት፣ ገዳማትና መነኮሳት እንጥለቀለቃለን ብሎ ስለፈሩ የጣና ፕሮጀክት ሳይፈጸም እንዲሁ የውሃ ሽታ ሆኖ ቀረ። የአባይ ውሃ master plan በአፄ ኃይለ ሥላሴ መንግስት ጥያቄ መሰረት የአሜሪካን Bureau of Reclamation የአባይ ወንዝን ብቻ የመስኖና ኃይል እምቅ እንዲለይና ግድቦች የሚሰሩበት ቦታ እንዲጠቁም ተጋብዞ ከ1958 በፈረንጆች አቆጣጠር እስከ 1964 ዓ.ም ለአንድ 6 ዓመታት 5-6 ዓመታት ከፍተኛ ጥናት አካሂዷል። ይህ ሰፊ ጥናት 33 መካከለኛና ከፍተኛ የመስኖና የኃይል ፕሮጀክቶችን፣ አራት ከፍተኛ ግድቦች የሚገነቡባቸውን ቦታዎች ለመጥቀስ ያህል መንዲያ፣ ካራዶቤ፣ መንዲዳና ቦርደር የሚባሉ ቦታዎች፣ አሁን ጉባ ያለበት ቦታ border ነው። አሜሪካኖቹ identify ያደረጉት ቦታ ነው። አሁን ህዳሴው ግድብ እየተገነባበት ያለው 434,000 ሄክታር ለመስኖ የሚሆኑ መሬት፣ 4 ሚሊዮን የሚሆኑ ገበሬዎች የሚሰፍሩበት ቦታ፣ 38 ቢሊዮን kilowatt hour በዓመት ኃይል ማመንጨት፣ እነኝን ሁሉ ፕሮጀክቶች identify አድርገው ቀርጸው ከዛ ምን አረጉ? በሚያሳዝን ሁኔታ እንደገና ሁለተኛ የአባይን ወንዝ ቁልፍ በእጃችን ሊያስገባ የሚችል ያመለጠን በዚህ ጊዜ ነው። አንዱም ፕሮጀክት ስራ ላይ ሳያውሉት ልክ እንደመጡ እቃቸውን ከሽፈው ኢትዮጵያን ጥለው ነው የሄዱት። ይሄ እንግዲህ ምንድን ነው? እዚህ የመጡትም ለኢትዮጵያ በማዘን አልነበረም። እዚህ የመጡት ገማል አብደል ናስር ያን ጊዜው የግብፅ መሪ ትንሽ አስቸጋሪ ሰው ሆኑባቸው።
አሜሪካኖቹ በጣም የሚፈሉት ሀገር ነው ግብፅ። ሰውየው ግን የሚጨበጡ አልሆኑላቸውም። አንደኛ ወደ ሶቪየቶች፣ ወደ ሶቪየት ህብረት ጠጋ ጠጋ ማለት ጀመሩ። ሁለተኛ የገለልተኛ አገሮችን መደገፍ ጀመሩ። ሶስተኛ አፍሪካ ውስጥ የሚካሄዱትን የነጻነት እንቅስቃሴዎች፣ የነጻነት ትግሎች ሁሉ መደገፍ ጀመሩ። ይሄን ጊዜ አሁን እኛ ኢትዮጵያ ብንሄድና አባይ ላይ ጥናት ብናጠና ገማል አብደል ናስር እንደገና ተመልሶ ወደ እኔ ይመጣል የሚል እሳቤ ይዘው ነው የመጡት። እውነትም እንዳሰቡት ሲመለሱ ገማል አብደል ናስር ወደዛ ተመልሰውላቸዋል። አሁን ወደ ህዳሴው ግድብ ልምጣ። አሁን አንገብጋቢው ጥያቄ ብዙ የሚባል ብዙ ማለት ይቻላል። አጭር ጊዜ ስላለን ይሄ ብዙ እያወያየ ነው፣ ብዙ እየተጻፈ ነው። አንዳንድ ትዝብቴን ግን ለመግለጽና መውጫ ቀዳዳ እንዳለም ለመጠቆም ነው። ገና ድርድሩ ውስጥ አሜሪካኖች በታዛቢነት እንዲገቡ ሊደረግ ነው ወይም በመደረጉ ብዙ ጥያቄዎች አጫረብኝ እና በሪፖርተር ጋዜጣ ታህሳስ 19 December 29 በወጣው እትም የናይል ተፋሰስ ተለዋዋጭ የውሃ ፖለቲካና ተቋማዊ ገጽታዎች በሚል ርዕስ ስር ይህን ብዬ ነበር። ራሴን ልጥቀስ። የአሜሪካኖቹ ጣልቃ መግባት ብዙ ጥያቄዎችን ከመጫሩ በተጨማሪ የተለያዩ ሰዎች የተለያዩ የሴራ ፖለቲካዎችን እንዲያጠነጥኑ አድርጓቸዋል። አንዳንድ ጥያቄዎችን ለማንሳት ያህል ብዬ አራት ጥያቄ አነሳው። አሜሪካኖቹ እና ግብፅ ምን አስበዋል? ምን አይነት ሴራ ጠንስሰዋል? ይሄ እንግዲህ ገና የመጀመሪያው ስብሰባ ዋሽንግተን ዲሲ በተካሄደ ጊዜ ነው። ሁለተኛ የጠየቅኩት ጥያቄ ኢትዮጵያ ለምን፣ እንዴትና በምን ሁኔታ ነው የአሜሪካን ጣልቃ ገብነትና ስብሰባዎች በአሜሪካ እንዲካሄዱ የተስማማችው? ሐመር ውሃ የአሜሪካኖቹ ተወካይ State Department፣ እኛ ሀገር ውጭ ጉዳይ ሚኒስትር ማለት ነው። State Department መሆን ሲገባው ለምን የ Treasury Secretary ግምጃ ቤቱ ለምን ሆነ? አራተኛ በአሜሪካኖቹ የሚዘወረው የኢትዮጵያን ጥያቄ አሟልቶ የማያውቀው የዓለም ባንክ ለምን ተጋበዘ? እንዴትስ ሊጋበዝ ቻለ? እነኝህን ጥያቄዎች ነው እዛ ላይ እንትን ያደረኩት እና ከሰሞኑ የአሜሪካው ግምጃ ቤት ያወጣውን statement ለጥያቄዎች መልስ ሰጥቶኛል። ሁሉንም ነገር ቁልጭ አድርጎ አሳይቶናል። ራስን ከታዛቢነት ወደ አደራዳሪነት፣ ከአደራዳሪነት ወደ አርቃቂነት እና በግድ አስፈጻሚነት የተንቀሳቀሰ ሁኔታ ላይ ያየ ነው። ለዚህና ከዚህ ጋር ለተያያዙ ጉዳዮች በጣም ድንቅ ጽሑፍ የጻፉ ኢትዮጵያዊ ያሉ፣ አሜሪካን ሀገር ሎስ አንጀለስ ያሉ ናቸው። ብዙዎቻችሁ ታውቋቸው ይሆናል። ፕሮፌሰር አልማርያም ይባላሉ። እንግዲህ ፈረንጆቹ በደንብ ስማቸው አልገባቸው ሲል ነው መሰለኝ አለማየሁ ገብረ ማርያምን አልማርያም አድርገውታል ይመስለኛል። እና ፕሮፌሰር አልማርያም በጣም በጣም interesting article ነው የጻፉት። Bait and Switch Diplomacy በእንግሊዝኛ ነው የጻፉት። Is the US an observer, a facilitator or a snake oil diplomatic salesman in GERD discussion ነው የሚለው ጥያቄ አርእስቱ። ይሄንን ብሎግ አላቸው፣ እዛ ውስጥ ገብታችሁ ሁላችሁም እንድታነቡት really እጋብዛችኋለሁ። በጣም interesting ጽሁፍ ነው። ምክንያቱም ያውቁታል፣ insider ናቸው፣ ብዙ አብረው እዛ የኖሩ ስለሆኑ ያውቋቸዋል ሁሉን ነገር። ያም ሆነ ይሄ እዚህም ተሄደ እዛ ግብጾች እንዲከበሩላቸው የሚፈልጉት ሶስት ጉዳዮች አሉ። አንደኛ በ1929 ዓመተ ምህረት እንግሊዞች በናይል ላይ ያስከበሩላቸውን ድምፅን በድምፅ የመሻር መብት veto power ማስጠበቅ በማንኛውም ናይል ላይ ባለ ፕሮጀክት። ሁለተኛ በ1959 ዓመተ ምህረት ከሱዳኖች ጋር ባደረጉት ያገኙትን 55.5 ቢሊዮን ኪዩቢክ ሜትር ውሃ ማስከበር። ሶስተኛ በናይል ትብብር ማዕቀፍ CFA ይባላል፣ ታሪካዊ መብቴ ይከበር፣ ውሃ ደህንነቴ ይረጋገጥ የሚሉት clause ኦች ካልገቡ አልፈርምም ማለት። በመጨረሻም እንደ መፍትሄ የሚሆኑ አራት ነጥቦች ላንሳ። እኔ lawyer አይደለሁም፣ ግን የቪየና ኮንቬንሽን ላይ የዓለም አቀፍ ሕግ ስምምነት በአጠቃላይ በግፊት፣ በማስፈራራት እና እጅ በመጠምዘዝ ሊፈረም አይችልም።
የቪየና ኮንቬንሽን ይሄንን completely ይቃወመዋል። አሁን የእጅ መጠምዘዙ ላይ ይሄንን መጠቀም እንችላለን። እንደ ናይል ባሉ ወሰን ተሻጋሪ ወንዞች ማህበራዊ፣ ኢኮኖሚያዊ፣ ህዝብ ብዛት፣ ከባቢ ስለሚለዋወጡ ማንኛውም ስምምነትም accordingly መለዋወጥ አለበት። ሌላ underline ማድረግ የምፈልገው ይሄ ድርድር መቀጠል አለበት ወይ የሚል ነው። ድርድሩ 100% መቀጠል አለበት። በእኔ እይታ መቀጠል አለበት፣ ግን በዚህ format አይደለም። የኔ recommendation ብዙ ሰዎችም የሚደግፉት ለአፍሪካ ችግሮች አፍሪካ መፍትሄዎች፣ African solutions to African problems ባለው በተዘጋጀው የአፍሪካ ህብረት motto ባለፈው ዶክተር አብይ ደቡብ አፍሪካ ሲሄዱም የደቡብ አፍሪካውን ፕሬዚደንት ራማፎሳን አነጋግረው እሺ ስላሏቸው ይሄ ነገር ወደ አህጉራችን ተመልሶ አህጉራዊ መፍትሄ መሰጠት አለበት። እንደ አባይ ያለው እዚህ፣ ናይል ያለው እዚህ፣ ምን ያስኬደናል ዋሽንግተን? አመሰግናለሁ።